ስሜ ፍልቅልቅ አሰፋ እባላለሁ። ከነጌሌ ቦረና ነው የመጣሁት። እኔ ጌታ ያደረገልኝ መልካም ነገር በጣም ብዙ ነው፣ ቢነገር አያልቅም። ጌታ ስሙ ይባረክ። እዚህ አዲስ አበባ መጥቼ ወድቄ ተሰበርኩ እጄ። ከዛ ተክለ ሃይማኖት ወሰዱኝና እጇ አሰባበሩ ጥሩ ስላልሆነ ብረት ይግባላት ተባለ። ከዛ በምሽት ወንድሜ በቃ በጣም ደነገጠና ብረቱም ነገ ነው ትተኛ ሲሉ አትተኛም ብሎ የሆነ ወጌሻ ቤት ወሰደኝ። ሲወስደኝ ወጌሻ መጀመሪያ ቀብድ ጠየቀ። በዛም በሌሊት ቀብድ ሲጠይቅ ወንድሜ ወዲያው ቼክ ጽፎ ለጊዜው ብሎ 3500 5000 ብር ነው የጠየቀው፣ 3500 ብር ጻፈለት። ከዛ እጄን በሆነ ነገር እንደዚህ አሳሰረኝና ሄድኩኝ። ስመላለስ ለካ እጄ ተጣሟል። በየሳምንቱ ተመላለሻለኝ፣ ተጣመመ እጄ። ከዛ ሳየው ለውጥ ስለሌለው በቃ እኔ daddy ወደ ሀገሬ ልሂድና ይህን ነገር እዛ ልሂድ ይታይልኝ ስለው ሂጂ በቃ ብሎ ሸኘኝ። እዛ ከሄድኩ በኋላ እጄ ምን እየሆነ መጣ? እየጠቆረ መጣ። እጄ እየጠቆረ እና እንደዚህ ሳረገው ፍርክሽ ይላል። ልክ እንደ ኩበት እንደደረቀ ሰው ፍርክሽ ይላል። ከዛ የሆነ ሽማግሌ ጠሩና አራት ጊዜ ማለትም እየተመላለሰ ሰበረኝ። የተጣመመውን እጅ ድጋሚ ሰበረው። በቃ እኔ ስቃይ ሆነብኝ። በቃ በጣም ተሰቃየው። እኔ በቃ ይቅርብኝ ይሄ ነገር፣ በቃ ይሄን ሰውዬ በመጣ ቁጥር ግን ብር ይሰጠዋል። ግን እኔ አይሻለኝም። ድጋሚ ሲመጣ አሁንም ይሄ ነገር ተበላሽቷል፣ ቆይ እንደገና ልስበረው እያለ እንጨት እየጠረበ በእንጨት ያስረኛል። ግን ምንም ለውጥ የለውም። እኔ ተሰቃየው፣ እንቅልፍ የለኝም፣ ሌሊቱን እንቅልፍ የለኝም። ከዛ አንድ ቀን ሌሊት፣ እሁድ ፕሮግራም ነው እዚህ፣ ሐሙስ ለአርብ ሌሊት ህልም አየሁ። ምንድነው ያየሁት ህልም? ነብዩ እዩ እናንተ አጥንቶች የእግዚአብሔርን ቃል ስሙ ሲል የእኔ እጆች ይገጣጠማሉ። ወይኔ ብዬ በቃ ጮሄ የተነሳው። ደንግጬ ወይ ብዬ ስነሳ ሰውነቴ እንዲንቀጠቀጣ ሮጦ መጣ። ብቻዬን ነው የምተኛው፣ ማንም አጠገቤ አይተኛም። አልቦኛል። ምን ሆንሽ አለኝ። ወይኔ ገላ እጄ እንዲህ ብድግ አልኩኝና እዩን አየሁት በህልሜ። በቃ ጥሩ ነው በቃ ተኛ አለኝ። እንዴ ልተኛ እንዴ ልተኛ አልተኛውም። ከዛ ነጋ፣ አርብ ነው ቀኑ። ገላ በእናትህ ብር ፈልግልኝ አልኩት። ምን ሆንሽ አለኝ። በቃ እኔ እዛም church መሄድ አለብኝ መሄድ አለብኝ። ብር የለኝም። እኔ 1000 ብር ነው ያለኝ፣ አካውንቴ ላይም 1000 ብር ነው ያለው። ከየት አምጥቼ ልስጥሽ? 1000 ብሯን ስጠኝ። እሺ መንገድ ላይ ምን ትበያለሽ? ምንም አልበላም፣ ጌታ ያዘጋጅልኛል አልኩት። ከዛ 1000 ብሯን ያዘና መናኸሪያ ስንሄድ የአዲስ አበባ ባስ 250 ብር ነው ትራንስፖርት አዲስ አበባ ከነጌሌ አዲስ አበባ ማለት ነው። መኪና አልገባም። አንድ አስክሬን ጭና የመጣች ሚኒባስ 1000 ብር አለች። 1000 ብር ስትለኝ በቃ ሄዳለሁ። አንቺ ምን ትበያለሽ? 1000 ብር እያለ ነው። ይሁን ዝም ብዬ በድፍን ተነሳሁ። ስነሳ መኪና ውስጥ አንድ ሙስሊም ልጅ እየሄደ እኔ ጌታ በሚያውቀው 1000 ብሯን 500 ብሩን ቀብድ ሰጠሁትና 500 ብሩን ያዝኩ። ይዛ መንገድ ላይ እሰጥሃለሁ ስለው እሺ አለኝ። ከዛ የሆነ እኛ ሰፈር ልጅ ነው ፍልቅልቅ እንኪ ብሎ 500 ብር ሰጠኝ። 1000 ብሩን እዛው ከፈልኩት ማለት ነው። እዛ ከቤት ስወጣ ምን አልኩት መሰላችሁ? እኔ እዛ ሄጄ እንዲህ ታስሬ ሄደው ሄጄ አጨብጭቤ ነው የምመጣው አልኩት። አጨብጭቤ ነው የምመጣው አልኩ። ስለ መሰበሬ ደግሞ አንድ እህት አለች እዚህ ከኔ ጋር አንድ ቢሮ ነው የምንሰራውና አይታኛለች። ወይኔ ፍልቅልቅ እግዚአብሔር ይርዳሽ፣ እጅሽ እኮ የተበላሸ ነው ለምን ዝምት ያለሽ አለች። በቃ እኔ ብዬ እዚህ እንደመጣ ልክ ለሰው እየተጸለየ እኔ ጋር ስደርስ አገልጋዮች እዚህ አሸሮቹ ጌታ ይባርካቸው፣ በእውነት ጌታ ይባርካቸው። ከግቢ እዛ በር እዛኛው ቤት ልክ ስመጣ እጄን ሳሳየው ነይ ብሎ ወንበር ሰጠኝ። ሙሉ ነበረ፣ ሰው ሞልቶ ነበር፣ አርፍጄ ስለመጣው ማለት ነው። ከዛ ወዲያው እየጸለየ እንዲህ ሲያገኘኝ ከዛ አጋንንት ጮኸ ወጣ። ወዲያው እጄ ሰራ ማለት ነው። በቃ ውበቱ ሁሉ እንዴት እንደሚያምር።
ኢየሱስ ጌታ ነው። እዛው ቦታ ምልክት ሆነ።
እዛው ከ church ሳልወጣ አጨብጭቤ ብያለሁ የመጣው አጨብጭቤ ሄድኩኝ።
ለጌታ ይሁን ክብር። ሃሌሉያ።
ሌላ ደግሞ ምን ሆነልኝ? የዛሬ 7 ዓመት አካባቢ ሶስት ልጆች አሉ። የመጀመሪያዋ ልጅ ስወልድ አንድ ዶክተር አለ። ልጄ እንደወለድኩኝ ሁለተኛ እርግዝና ላይ ለምን ሳላር ዝም ብሎ ጭንገፋ ይበዛ ሶስት አራቴ አስጨነገፈኝና ሄድኩ። ከዛ ማህፀንሽ ፈሳሽ ስላለው ካንሰር ሊሆን ስለሚችል ማህፀንሽ ይውጣ አለ ዶክተር ታደሰ ይባላል። ከዛ በቃ እሺ አልኩና ሆስፒታል ተኛሁ። 8 ቀን ሙሉ ረሳኝ። ስለ መፈጠሬ ረስቶኝ አለች እንዴ ምናምን ብሎ ከዛ ከሆስፒታል 8 ግሉኮስ ጠጥቼ ፊቴ አባብጦ ባለቤቴ ነይ ውጪ ብሎ እዚህ አዲስ አበባ መጣኝ። ከዚህ ይዤ የሄድኩትን ዘይት ማታ ገባውና ከዚህ አጨብጭቤ እንዳልኩ sister ወንድሜ ቤት ሄጄ ራሴ ነኝ ሻወር የወሰድኩት። ፓንት መቀየር አልችል፣ ሻወር መውሰድ የማልችል ሴትዮ ራሴ እንዬ ውሃ አስገቢልኝ አልኩና ራሴ ታጠብ check አረኩኝ።
ለእህቶቼ ደውዬ ጌታ እጄን ሰርቶልኛል። በዚህ አጋጣሚ ማለት ነው ክርስቲያን ሆስፒታል refer ስደረግ ጌታ በሚያውቀው አንድ ብር የለኝም ነበር። ብር የለኝም። ደሞዜን የ3 ወር ደሞዜን ተበድሬ ሄጄ ብሬን ጭርስ አደረኩ። ማለት ምንም ብር የለኝም። ተበድሬ ነው የመጣሁት። ምን አለኝ ዶክተሩ ሲያይ እንደዚህ አየኝና ሂጂ ሂጂ አንቺን አልሰራሽም አለ። እንዴ ምን ነው ዶክተር አንደርሰን ይባላል። ሲስተር ምን ነው ሂጂ አንሰራም አልኩሽ አሰሚም እንዴ ሂጂ ብላ በእኔ ሰበብ ከሌሎቹ ጋር ተጣሉ። ወይኔ ከዛ ምን መጣ? ጌታ መልካም ነው። ለእኔ የሆነ ነገር ጌታ ሊሰራ ያሰበ ነገር አለ። እንዲህ አልኩት፣ ላንተ ጥበብን እውቀትን የሰጠ እግዚአብሔር ነው። ለአንተ ጥበብ የሰጠ፣ ለአንተ እውቀት የሰጠ፣ እኔን የሰራ አምላክ ይሄን አጥንት መስራት አያቅተውም። እግዚአብሔር ጸጋውን ያብዛል ብዬ ባርኬ ወጣው። እኔ ደግሞ ይሄው ሆነልኝ። ጌታ ደግሞ ነግሬዋለሁ ለአንድ ወንድም እዛ በዚህ እጅ ታምር ሰርቶ ታየኛለህ ብዬ ነግሬዋለሁ። እና ጌታ ድንቅ አደረገልኝ።
አሜን አሜን።
እግዚአብሔር ስሙ ይባረክ።
እግዚአብሔርን አክብሩ በጭብጨባችሁ። ኢየሱስ ጌታ ነው።
ከዛ ዘይቱን ልክ መድኃኒቱን እንደዛ ተጠቅሜ ምንም ለውጥ ስለሌለው ማታ ገባውና ገላ ዛሬ ፍሬ መያዣ ቀን ነው እንግዲህ ይሄ ልጅ ይሆናል አልኩና ተቀባውና ገባ ማለት ነው። ሃሌሉያን ወለድኩት ወንድ ልጅ። የጠበቃችሁት ጌታ ድንገት ይመጣል። የጠበቃችሁት ጌታ ድንገት ይመጣል። በነገራችሁ ላይ ጌታ ድንገት ይመጣል። ሃሌሉያ። ነብዩ ጌታ ኢየሱስ ዘመንህን ይባርክ፣ ስፋ። አንድ መልእክት አለኝ። ይህን ቲቪ ይህን ፕሮግራም ለሚከታተሉ አንዳንድ ሰዎች እጅ ጭነው እንኳን ሰይጣን ማስወጣት ለማይችሉት ለነሱ እንዲሁ ሳይሆን ጉዳዩ በጸጋ ነው። ጉዳዩ በጸጋ ነው። ነገሩ በጸጋ ነው። ነብዩ ጋር ያለ የእግዚአብሔር ጸጋ ትልቅ ነው። ጌታ ያስፋ። ጌታ ዘመንህን፣ ልጆችን፣ ትዳርህን ይባርክልህ። በጣም ነው የምወድህ ደግሞ በጣም።
Thank you በጣም እኔም በጣም ነው የምወድሽ። በጣም ብሩክ ሁኚ፣ ለምልሚ።
አሜን አሜን
ሌላ ምስክርነት ቤትሽ ውስጥ ይሁን።
አሜን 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 አሜን
እየበዛሽ አሁንም እየበዛሽ ውረሺ። እግዚአብሔር እድሜ ጤና ይስጥሽ።
አሜን አሜን።
ተባረኪ።
ብዙ ጊዜ ያመኛል፣ ጤና የለኝም፣ ካንሰር አለብሽ አሉ። እንዴ እኔ ባለቤቴ ሞቷል፣ 2 አመት 3 አመት አልፎኛል። የዛ ጊዜ ስል አይ ባል በመኖርና ባለመኖር አይደለም፣ ብዙ እናቶች በካንሰር በሽታ ስለሚጠቁና ስለሚሞቱ ተመርመሪ ተባሉ። እሺ እግዚአብሔር ሆይ አንተ ታውቃለህ ብዬ ተነስቼ ያንን መድኃኒት ለመውሰድ ስታይ ፈሳሽ ሰጠውና ፈሳሹ ውጭ ሄደ። በዛ በማሽን ልትመረመሪ ሰሞኑ ነው ያሉኝ። ሄደ። ከዛ በሳምንቱ ናይ ይሄ በሽታ ገዳይ በሽታ ነው፣ ምልክት አለው መጥቷልና ቶሎ ታከሚ አፍጥኝ አሉ። እኔን አልኳቸው፣ አዎ እኔ ነው ጌታ ሆይ ተንበርክኬ ያለቀስኩኝ ሳልሄድ፣ ጌታ ሆይ የዩ አምላክ ደጁ ደርሻለሁ፣ ደጁ ሄጃለሁ፣ ካንሰር ከተጨመረልኝማ እኔ ካሁን በኋላ እግዚአብሔር አላመልከውም ብዬ አልቅሼ ቁጭ አልኩ። ከዛ አልሄድም ብዬ መልሼ ቆይቼ አረሳስቼ በቀደም ለታ መጣሁኝ። ጠዋት ወይ ያላገኛችሁ ኑ ባርኬ እሰጣችኋለሁ ስትል ሰኞ ልሄድ እሁዱ መጣሁኝ። በል ጌታ አንተ ታውቃለህ፣ እቺን ወይ ስራህን እንድትሰራ ከኔ ላይ በሽታ እንዲነቀል ከህፃኗ ላይም በሽታ እንዲነቀል ድህነቴ፣ መንከራተቴ፣ ማልቀሴ በዚህ ወል እንዲነቀል ብዬ አንተ ኑ ባርኬ ልስጣችሁ ስትል መጥቼ ይዤ ሄድኩኝ። እቺን ወይ አንተ ባርከ ሰጠኝ። ከዛ ሰኞ ተቀባብቼ በሻይ ጠጥቼ ጠዋቱ ተነስቼ ታጣጥቤ ተነስቼ ሄድኩ። አንቺ ታሾፊያለሽ እንደ ገዳይ በሽታ እኮ ነው ከኤችአይቪ ይሄ ይብሳል ብዬ ስላቸው፣ አዎ ይሄ ገዳይ ነው፣ ጊዜ አይሰጥም፣ የማህፀን ካንሰር ነው አሉኝ። ውሸት ነው ተገልብጧል። እሺ መርምሩኝ አልኳቸው። ገብቼ ያንን የፈሳሹ ውጤት ይኸው ማተብ ተመቶ መድኃኒት ትጀምር ተብሎ ነው የመጣ ከውጭ ተሰርቶ። እሺ ብዬ ያንን አልጋ ላይ ተኛ ያለችኝ ልብስ አውላልቅ ያለችኝ ወጣሁኝ። ጌታ ሆይ ህይወቴም ኑሮዬም ላንተ ሰጥቻለሁ። አባት ያጡ ልጆቼ እኔንም እንዳያጡ ቤት ኪራይ መክፈል አቅቷቸው ጎዳና እንዳይወጡ እባክህ ብዬ ጸለይኩና ወጥቼ አልጋ ላይ ተኛሁ። ለ30 ደቂቃ እንዳትንቀሳቀሺ ለ30 ደቂቃ ተኛ ያለችኝ። ማሽን አረገችብኝ። በዛ ማሽን ተኛውኝ። አየችኝ አየችኝና ማሽኑ ሳትነቅ ነው መውባ አለችኝ። አቤት አልኳት። የት ታክመሽ ነበር አለችኝ። የእግዚአብሔር ሕክምና ነው እንጂ የወሰድኩኝ የሰው ሕክምና አልወሰድኩም አልኳት።
Wow ሃሌሉያ! አረ ክብር ይገባል ለጌታ።
አመስግኑልኝ እና ምንድን ነሽ አለችኝ። ብዙ ሃይማኖቶች አይቻለሁ። መነሻዬ ትውልዴ ኦርቶዶክስ ነው። በእናት በአባቶቼ ደጅ ከገጠር ገብርኤል ቤተክርስቲያን የሚሉት አለ። እኔ ከዛ ሁሉ አምልጬ አንተ ቤት መጥቼ ከጸለይልኝ በኋላ ታች ሳሪስ እያለ ቃል ከወጣ በኋላ አሜን ብዬ ሄድኩኝ።
ተነስቼ ከዛ ጊዜ በኋላ ደህና ናት ልጅቷም። አሁን ምንድነው ካንሰሩ ተባብሶ አሁን በቀደም ለታ አሁንም ደግሞ ከ6 ወር በኋላ ብለው ደብዳቤ ጽፎልኝ ነበረ። አሁንም ደውለው አንቺ ነይ ታይ፣ በ6 ወር የኤችአይቪ መድኃኒት የሚወስድ ወላጅ ግዴታ ነው፣ ገዳይ ነው። አሁንም ታይ አለችኝ። አሁንም አልተዋችኝም ስላቸው አዎ check up ተደረጊ አንተውሽም። ዋናው ዶክተር ደውሎ እሺ ተነስቼ ሄድኩኝ። ጌታ ሆይ እቺ አሁን እቺ መድኃኒት ልጆቼ በፊት ጴንጤ ማለት ምንድን ነው? በጴንጤ ታምኛለሽ እንደ ኧረ ተይ እማ ምናምን እያሉኝ ነበረ። አዎ የሚያድን፣ በሞት የሚያድን፣ ከችግር ከድህነት የሚያድን ጌታ ኢየሱስ ክርስቶስ መንገድ ነው፣ ህይወት ነው አልኳቸው። አሁን ይሄን ከወሰድኩ በእነሱ ነው አለቀ። እማ ያ መድኃኒት አምጪ፣ ሆዴ ቆረጠኝ፣ ራሴ አመመኝ ነው የሚሉኝ። ክብር ምስጋና ለእግዚአብሔር ይሁን። አመስግኑልኝ። ምስጋና እንጂ እኔ አቅም የለኝም፣ ደካማ ነኝ። አሁን ይሄን እንትን በቀደም ነው ያሉኝ። ሄድኩኝ ነው እንደ ባለፈው አድርጌ ታጣጥቤ ታፋዬ ሰውነቴ ሆዴው እንዳለ የበሽታ መንፈስ አራግፍ ያለው ብዬ ተቀባብቼ ሄድኩኝ። ጌታ ሆይ ነፃ የምታወጣ አንተ ነህ ብዬ ተነስቼ ሄድኩኝ። አሁንም አልጋ ላይ ተኛለችኝ። አሁንም ፈሳሽ ስጪና ውጪ ነው የሚሰራ። ከፈሳሽሽ ተሰርቶ ከሚመጣ በፊት ማህፀንሽን check እናርግሽ በማሽን ተኛለ። አሁንም ስላታ ምነው ተሳቀቅ ስትለኝ አዎ የሚያሳቅቅ ነገር ነው። አልጋ ላይ ተኝቶ መሰራ ከቶ መፈተሽ ከባድ ነገር ነው። ግን ከመሰራው በፊት እግዚአብሔር ይቅደም ብያት አልጋ ላይ ወጣሁና check ስታደርገኝ አሁንም ለ30 ደቂቃ ነው ስታይ መውብ አለችኝ። እምነትሽ ምንድን ነው አሁንም አለችኝ። በአሁኑ 6 ወር አልፎሽ ነው የመጣሽ፣ ቀጠሮሽ አሳልፈሽ ነው የመጣሽው፣ እየታከምሽ ነው አለችኝ። አዎ የእግዚአብሔር ሕክምና እየወሰድኩ ነው፣ እየታከምኩ ነው፣ ድኛለሁ። ከአሁን በኋላ አትጥሩኝ አልኳት። አሁን እግዚአብሔር ክብር ይሁን።
ሃሌሉያ።
አሁን ቤት የገባሁኝ ነፃ ነሽ ብላ ካርድ ሰጠችኝ።
እንኳን ደስ አለሽ፣ እንደ እምነትሽ ይሁንልሽ።
አሜን።
ከአንቺም ከልጅሽም ላይ ይሄ በሽታ ደግሞ የተነቀለ ይሁን።
አሜን አባቴ አሜን።
ተባረኪ።
የተደረገልኝ በ2012 ነው። ጸጉሬን ልሰራ ጸጉር ቤት ሄጄ ነበረ። ጸጉሬን ከተሰራ በኋላ ላስይዘው ስል አነሰ ጸጉሬ፣ ማስያዣ ራሱ አያዝም። አሁን አላየውም። እኔ ዝም ብዬ አደርኩኝና በማግስቱም ላስይዘው ስል አይያዝም። ቆይ አልኩኝና አካፍዬ አስይዘዋለሁ ብዬ እያካፈልኩ ልሰራው ሳካፍል ጸጉር የለም፣ ይሄ ጠቅላላ ማለት ነው። ይሄ ጠቅላላ የለውም ነበር ጸጉር ማለት ነው። ሙሉ ከዚህ መሀል የለም። ግራ ገባኝና ዶክተር ጋር ሄድኩ። ሲሄድ መጀመሪያ ላሽ ነው አለኝ። ከዛ 3 ወር ቆየሁኝና አሁንም ሄድኩ። ለምን ወደ ታች እየጎረጎደ መጣ። ከዛ ነጭ እየሆነ እንደዚህ ነጭ እየሆነ እየጎረጎደ መጣ። አሁንም ተመልሼ ሲሄድ ልብ ምናምን ልመርምርሽ፣ ካንሰርም ካለብሽ ልብም ካለብሽ ተመርመሪና ውጤቱን እናያለን አለኝ። ከዛን እሺ አልኩና ተመረመርኩ። ሁለቱም የለብሽም፣ ይሄ ሙሉውን ሊወጣብሽ ይችል ነበረ፣ የስር መበጣጠስ ነው አለኝና በጣም ጎርጉዷል። ይሄ አይድንም አይድንም አለኝ። ምናልባት የሆነ መድኃኒት አለ ልጻፍልሽ አለኝና ጻፈልኝ። ጻፈልኝና ስፈልግ ይቀጥሩኝና ፋርማሲ እሄዳለሁ። አይተውኝ ይፈሩኛል፣ አይሰጡኝም። የለም ይሉኛል። አለ ብለው በስልክ ይጠሩኛል፣ ግን አይሰጡኝም። ከዛን ጠበቅኩ ጠበቅኩ አመቱን ሙሉ። ከዛን እግዚአብሔር እንዴ ፈዋሽ አይደል እንዴ ምን ሆንኩኝ አልኩና ቀጥ ብዬ ወደ Christ Army መጣሁ። ስመጣ እዛኛው ቆርቆሮ ቤት ነው። በ2013 ነው የመጣሁት። ከዛን ቆርቆሮ ቤት ኮሮና ስላለ ያን ጊዜ በኮሮና ምክንያት ስለተዘጋ ቀጥ ብዬ ገባውና አናገርኳቸው። Anointing ይዤ ሄድኩኝና ተቀባው። ስቀባ ያ ቦታው ማለት ነው ነጩ ራሱ በሳምንቱ ትክክለኛ ቆዳ እየሆነ እየሞላ ሄደ። ወር ሳይሞላው ማለት ነው ፀጉሬ አደገ። በቃ ጌታ ይባረክ።
ሃሌሉያ።
አንድ ሳምንት ስቀባው ከለሩም ይሄ ነጭ የሚመስለውም ጠፋ። እንደገና እየዳነ ቆዳው ራሱ እየተገለፈፈ ንጹህ ቆዳ ሆነ። 15 ቀን አልቆየም ፀጉር ራሱ ብቅ ብቅ ሲል። ይሄ አሁን ይሄው በቃ የዘንድሮ አመት ማለት ነው፣ አንድ አመት ሆኖታል። ይኸው ይያዛል። እግዚአብሔርን አመስግኑልኝ። ለሰው የማይቻል ለእግዚአብሔር ይቻላል። አይድንም ይሄ ለ3 ወር እስቲ ይሄንን መድኃኒት ከአረብ ሀገር ነው የሚመጣው ጽፈውልኝ ነበር። ወረቀቱን ረስቼ ነው የመጣሁት። ይሄን ወረቀት ያዢና ለ3 ወር ነው የምትቀቢው አሉ። ሲሄድ እሱ ያለኝ 3000 ብር ከፍለሽ ነው የምትገዢ አለኝ። እዛ ስደርስ ለ3 ወር ነው የምትውጪው፣ 5000 ብር ነው የምታመጪ አለኝ። እኔ በሰዓቱ ፀጉሬን ራሱ ማስያዝ አልችልም። እንደዚህ ሳሲዝ በዚህ ጋር ይታያል። በቃ ምንም መሸፈን ምናምን አልችልም። ከዛም በቃ እኔ ያው ውጥረት ላይ ስለሆንኩኝ ብቻ እኔ አምጡልኝ አልኩ። እሱንም ብንፈልግ ብንፈልግ ጠፋ።
እንኳን ደስ አለሽ።
አሜን አሜን።
ይህንን ስራ የሰራው የናዝሬቱ ኢየሱስ ነው።
አሜን አሜን።
ከዚህ የሚበልጥ ነገር ታያለሽ።
የኢዩ አምላክ አመስግኑልኝ። በእውነት መጥቼ ያጣሁት ነገር የለም። ጌታ ይባረክ።